በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ በዚህ ሱላማጢስ በተሰኘው የዩቲዩብ ቻናል ላይ እኔን የምትከታተሉ ወንድሞቼ እህቶቼ ሁላችሁም በእግዚአብሔር ሰላም በያላችሁበት እንዴት ከረማችሁ? እንዴት ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረት ሁሉ አንደበት የተመሰገነ ይሁን። እንግዲህ ዛሬ እንግዲህ ዋናው የዚህ የዩቲዩብ ቻናል ዋነኛው ዓላማ ቅዱሱን የእግዚአብሔርን ቃል መነጋገር፣ እግዚአብሔርን በዝማሬ ማክበር፣ እንዲሁም ወቅታዊ ደግሞ የቤተክርስቲያን ጉዳዮችን awareness መፍጠር ነው። እግዚአብሔር ቢረዳኝ ደግሞ ዜናዎችን፣ ሌሎች መንፈሳዊ መርሃ ግብሮችን እያካተትን እግዚአብሔር እስከፈቀደልን ጊዜ ሰዓት ድረስ አብረን እግዚአብሔርን የምናገለግል ይሆናል ማለት ነው። ስለዚህ ሁላችሁም subscribe አድርጉ፣ ለጓደኞቻችሁ share አድርጉ፣ subscribe እንዲያደርጉ ደግሞ invite አድርጉ። አገልግሎቱን በዚህ መደገፍ ማገዝ ትችላላችሁ ማለት ነው። እንግዲህ ዛሬ በቅዳሴው ሰዓት ላይ እንግዲህ ያስቀደሳችሁ ሰምታችኋል። ያላስቀደሳችሁ ደግሞ በዚህ በዛሬው ቀን በቅዳሴው ሰዓት ላይ የተነበበው ቅዱስ ወንጌል በዚህ በማቴዎስ ወንጌል ምዕራፍ 9 ላይ ያለ ቃል ነው። በዚህ ውስጥ የቅዱስ ማቴዎስን መጠራት የምንነጋገር ይሆናል ማለት ነው። የእግዚአብሔር ልጆች፣ እንግዲህ ቅዱስ ማቴዎስ ከ12ቱ ሐዋርያት እንዲሁም ከአራቱ ወንጌላውያን መካከል ነው። የቅዱስ ማቴዎስ አጠራር ደግሞ የሚገርምና የሚደንቅ ነው። ቅዱስ ማቴዎስ በቀደመ ግብሩ በቀደመ ስራው ጌታችን ኢየሱስ ክርስቶስ ከመጥራቱና ለወንጌል አገልግሎት እሱን ከመለየቱና ከመለየቱ በፊት ቅዱስ ማቴዎስ ቀራጭ ነበረ እና ጌታ በዚህ በማቴዎስ ወንጌል ከምዕራፍ 9 ጀምሮ ስናነብ ቅዱስ ማቴዎስ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየ ይላል ጌታችን ማለት ነው። እንግዲህ ቅዱስ ማቴዎስ መቅረጫ ላይ ሆኖ ከሕዝቡ የሚገኘውን ገቢ በመቅረጥ የሚተዳደር እንዲሁም ደግሞ በሕዝቡ ዘንድ የተጠላ፣ የተናቀ፣ የተተወ፣ እንደ ኃጢአተኛ የተቆጠረ ሰው ነበረ። በዛ ሰዓት ቅዱስ ማቴዎስ በቃ ኃጢአተ ቀራጮች ሁሉ ኃጢአተኞች ናቸው የሚባል ሰው ነበረ። እግዚአብሔር ልጆች፣ ግን ሕዝቡ የናቀውን ማቴዎስ፣ ሕዝቡ የተጸየፈውን ማቴዎስን ጌታችን ኢየሱስ ክርስቶስ እንዲህ አለው። ልክ ቅዱስ ማቴዎስ በመቅረጫው ላይ ተቀምጦ እየቀረጠ እያለ ጌታ ተከተለኝ አለው ይላል። ምን አለው? ተከተለኝ አለው። ይህንን በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ የምናገኘው ነው። አሁን እንግዲህ ይሄ የእግዚአብሔር ቃል ምንም እንኳን በዛን ዘመን የነበረውን ሂደት ወይም situation የሚተርክ ቢሆንም አሁን ላለነው ሕዝቦች ጌታችን ተከተሉኝ ይለናል። ተከተሉኝ ይለናል። ስለዚህ አሁን እንግዲህ በቃ ልክ እንደውም የንግግራችን ርዕስ ተከተሉኝ ነው ብለን እናስብ ማለት ነው። ስለዚህ ቅዱስ ማቴዎስ ተከተለኝ ሲለው ጨርቄን ማቄን ሳይል ቀራጭነቱን ትቶ ያንን ግብሩን ትቶ ተከተለው። አሁን በቅዱስ ማቴዎስ ሕይወት ውስጥ ምን እንማራለን ስንል ውሳኔን እንማራለን። በሕይወታችን ውስጥ ሁል ጊዜ ወሳኝ ሰዎች መሆን አለብን። Decision maker መሆን አለብን። በእያንዳንዱ በሚጠቅሙን ነገሮች ውስጥ እግዚአብሔርን የማያሳዝኑ ነገር ግን ለሕይወታችን የሚጠቅሙና የሚበጁ ነገሮች ላይ ሁል ጊዜ decision maker ወይም ውሳኔ ሰጪ መሆን አለበት። እንግዲህ እያንዳንዱ ሰው ለራሱ አለቃ ነው። በነገራችን ላይ አለቃ ወይም መሪ ነው፣ leader ነው። እያንዳንዱ leader ደግሞ ትልቁ quality ው መሆን ያለበት decision maker ወይንም የውሳኔ ሰው መሆን አለብን ማለት ነው። በእያንዳንዱ ሂደት፣ በእያንዳንዱ ኑሯችን፣ ባለሙያዊ ስራችን ሊሆን ይችላል፣ ባለሙያዊ ህይወታችን ሊሆን ይችላል፣ በትዳራችን፣ በምንመራው መስሪያ ቤት ውስጥ፣ በሁሉም ነገር፣ በመንፈሳዊ አገልግሎት ሊሆን ይችላል። ለምሳሌ በሱስ የተያዘ ሰው ሊሆን ይችላል። መወሰን መቻል አለበት። አያችሁ፣ ቅዱስ ማቴዎስ እኮ በቀራጭነት ዘመኑ የሚያገኘው ገንዘብ ብዙ ነው። ብዙ ገንዘብ ያገኛል። ባለጸጋ ነው፣ ባለሀብት ነው። የሚገርማችሁ ነገር አሁን እናንብበው። ልክ ከዚህ በቤቱም ይላል በማዕድ ተከትሎት፣ ቅዱስ ማቴዎስ ተከትሎት መከተል ብቻ አይደለም፣ በቤቱ ጌታችንን ጋበዘው። በቤቱ ምን አደረገው? ጌታችንን ጋበዘው። በቤቱ ማዕድ ተቀምጦ ሳለ ይላል ጌታ ከደቀ መዛሙርቱ ጋር ሆኖ በቅዱስ ማቴዎስ ቤት ተገኝቶ ማዕድ ተቀመጠ። አሁን አስተውሉት። እንግዲህ ቅዱስ ማቴዎስን እኮ ሰዎች በተለይም ደግሞ አገልጋዮች፣ አሁን ትልቁ እዚህ ጋር መናገር የምፈልገው ለአገልጋዮች፣ ለመንፈሳዊ አገልጋዮች። እንግዲህ ቅዱስ ማቴዎስ የተጠላ የተናቀ ሰው ነው። ነገር ግን ክርስቶስ ይህን የተናቀውን ሰው ነው ያከበረው። አክብሮትም በቤቱ ተገኘ። ለዛሬ ከከሌ ጋር እኮ እንዴት እታያለው ወይም ከመናፍቅ ጋር ለምን እታያለሁ፣ ከአሕዛብ ጋር ለምን እታያለሁ ምናምን ብለን እንጨነቃለን። ያ አይደለም ዋናው ነገር። እኛ ወደዛ ሰው ይዘን የምንሄደው ዓላማ ነው። ግልጽ ነው። አሁን ቅዱስ ማቴዎስ እኮ maybe ጌታችን የጋበዘው ቤቱን እንዲያይለት፣ maybe ያው ቀራጭ ስለሆነ ባለጸጋ ስለሆነ ቤቱ ያማረ፣ በቤቱ እንግዲህ ዘናጭ የሚባል ቤት ሊሆን ይችላል። ቤቱ እንዲታይለትም ፈልጎ ሊሆን ይችላል። ወይንም ጌታችንን ብዙ ሰው ሲከተሉት አይቶ እንግዲህ ይሄ ሰው ጋራ ደግሞ ብጠጋ እኔም ታዋቂ ሆናለሁ ምናምን ብሎ አስቦ ሊሆን ይችላል። የቅዱስ ማቴዎስ ሐሳብ ማለት ነው። የጌታ ሐሳብ ግን ማቴዎስን መማረክ ነው። ማቴዎስን ከዓለማዊው ሐሳብ፣ ማቴዎስን ከዛ ሕይወት አውጥቶ የራሱ ማድረግ ነው። በቤቱ በማዕድ አሁን በዛ ሰዓት ፈሪሳውያን አጉረመረሙ። እንግዲህ ፈሪሳውያን ባህሪያቸው ምንድን ነው? ወግ ማጥበቅ ላይ ትኩረት በማድረግ ሰዎችን የመናቅ የማጥላላት እንዲህ ያሉ ሰዎች ደግሞ አሉ። በእኛም ዘመን even አገልጋዮች ሆነው ነገሮችን ሁሉ በፈሪሳዊነት ማየት ማለት ነው። ሱሪ ከለበሰ ጋር አልቀመጥም፣ እንደዚህ ከሆነ ጋር እሱ ከእሱ ጋር አልታይም። እንዲህ አይደለም። አገልጋይ ኃጢአተኛውንም ጻድቁንም ክፉንም በጎውንም በፍቅር በመቅረብ ለክርስቶስ መማረክ ነው ዋናው ዓላማ መሆን ያለበት። አሁን እዚህ ጋር ፈሪሳውያን አጉረመረሙ። ምን አሉ? ለደቀ መዛሙርቱ መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አላቸው። አያችሁ ክፋታቸው ማለት ነው። አሁን ጌታችን በማቴዎስ ቤት የማቴዎስ ቤት ይታወቃል። የማቴዎስ ሕይወት በፈሪሳውያን ዘንድ የታወቀ ነው፣ ቀራጭ ነው። በማቴዎስ ዙሪያ ያሉ ሰዎች ሁሉ እንደ ኃጢአተኞች ነው የሚቆጠሩት። በማቴዎስ ዙሪያ ያሉ ሰዎች ሁሉ እንደ ቀራጮች ናቸው ማለት ነው። ጓደኞቹ፣ ወዳጆቹ ማለት ነው። ከነዚህ ሰዎች ጋር ነው ጌታ ዝቅ ብሎ ማዕድ የተቀመጠው ደቀ መዛሙርቱን ይዞ። አያችሁ ቅዱስ ማቴዎስ በዚህ ውስጥ እኮ ነው፣ በዚህ በቀራጭነት ውስጥ ጌታን ጋብዞ ቤቱን አስጎበኘ። ጌታ ቤታችሁን ይጎብኝላችሁ። የሁላችንም ቤት ይሄ ከሚታየው ውጪ ብዙ ሊጎበኝ የሚገባው ነገር አለ። ቅዱስ ማቴዎስ ክርስቶስን ተከተለ። መከተል አይደለም ብቻ አይደለም፣ ወደ ቤቱ ጋበዘው። አሁን ኃጢአት ነው ብዙ ነገር በህይወታችን የሚያሳስቡን ሱስ፣ ጫት ሊሆን ይችላል፣ ሲጃራ ሊሆን ይችላል፣ whatever ብዙ ነገር ሊኖርብን ይችላል። ያንን መቁረጥ መወሰን፣ ከወሰንን በኋላ ክርስቶስን መከተል፣ ከተከተልነው በኋላ በህይወታችን መጋበዝ፣ እሱን በኑሯችን ውስጥ ጣልቃ እንዲገባ፣ በህይወታችን ጣልቃ እንዲገባ፣ በትዳራችን ጣልቃ እንዲገባ፣ በንግዳችን ጣልቃ እንዲገባ፣ በእያንዳንዱ ህይወታችን ውስጥ ክርስቶስን ጣልቃ ካስገባ ነው ይሰራናል። እንደገና እንሰራለን ማለት ነው። ግልጽ ነው። ሰዎች ምንም ሊሏችሁ ይችላሉ፣ ሊያሟችሁ ይችላሉ። ምናምን ካህናትን በቤታችሁ ስትቀበሉ ይሄ እኮ ኃጢአተኛ ነው፣ ይሄ እኮ እንዲህ ነው ሊሏችሁ ይችላሉ። ዋናው ነገር የቀደመውን ግብር ማንነት ትቶ አዲሱን ማንነት አዲሱን ልብስ መልበስ ነው ማለት ነው። ስለዚህ ፈሪሳውያን እንዲህ ሲሉ ጌታ ሰማቸው። ጌታ ሰምቶ እንዲህ አላቸው፣ ሕመምተኞችን እንጂ ባለጤነኞችን መድኃኒት አያስፈልጋቸውም አለ። አሁን እዚህ ጋር ፈሪሳውያን ራሳቸውን እንደ ጤነኛ፣ ራሳቸውን እንደ አማኝ፣ ራሳቸውን እንደ እግዚአብሔር ሰው አድርገው ነበር የሚቆጥሩት። ነገር ግን አይደሉም፣ የሉበትም። ሕግን ያጠብቃሉ፣ ሕጉን አይኖሩበትም። ትልቁ የፈሪሳውያን ችግር ይሄ ነው። ራሳቸውን እንደ ጻድቅ ነበር የሚያስፈልጉ የሚያዩት፣ መድኃኒት እንደማያስፈልጋቸው፣ ለሌሎች መድኃኒት እንደሆኑ ነው የሚያስቡት። የእግዚአብሔር ልጆች አስተውሉ ሁላችሁም። እንግዲህ ማንም ኃጢአት የለብኝም ቢል ራሱን ይዋሻል ነው የሚለው። ሁሉም ኃጢአትን ሰርቷል። ማንም ኃጢአት ያልሰራ የለም። ፈሪሳውያን ግን በቃ እንደውም በሕይወታቸው የሚመጻደቁ አንዳንድ ሰው አለ፣ በማስቀደሱ የሚመጻደቅ፣ በማገልገሉ፣ በመዘመሩ፣ በመስበኩ ምናምን የሚመጻደቅ ሰው አለ። ይሄ አይደለም ህይወት። ይሄ አይደለም ዋናው ህይወት። Practical የሆነ መንፈሳዊነትን በውስጣችን በህይወታችን ስንኖረው ነው። ግልጽ ነው አይደል? ፈሪሳውያን እያ ነበሩ። ጌታ ደግሞ የሚፈልገው ህግን እንድትኖሩት ነው የሚገባው። ዋናው ነገር ህግ ደግሞ ፍቅር ነው። ህግ ደግሞ ደግነት፣ በጎነት፣ ቸርነት፣ ቅንነት ነው። ቅን መሆን ይገባል ማለት ነው። ስለዚህ ፈሪሳውያን ይህንን ብለው ለደቀ መዛሙርቱ ሲላቸው ጌታ እኔ ኃጢአተኞችን ልጠራ ነው የመጣሁት፣ መድኃኒት የሚያስፈልጋቸው ኃጢአተኞች ናቸው፣ እናንተ ግን ጤነኛ ነን ትላላችሁ፣ ስለዚህ መድኃኒት የሆንኩትን እኔን አትፈልጉም አለ። ክርስቶስ መድኃኒት ነው። አያችሁ፣ እንደ ማቴዎስ ላለ ሰው ክርስቶስ መድኃኒት ሆነው። አያችሁ፣ እንደ ፈሪሳውያን ላለ ሰው መድኃኒት ለማይፈልግ ራሱን ጤናማ ነኝ ብሎ የማያስብ ግን በሽተኛ የሆነው ሰው ግን ከክርስቶስ ጋር ምንም ህብረት የለውም ማለት። ስለዚህ ጌታ እንዲህ አለው፣ እንዲህ አለ ከዛ በኋላ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ማን እንደሆነ ተማሩ። ኃጢአተኞቹ ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ብሎ ጌታችን ፈሪሳውያንን ደቀ መዛሙርቱን አስተማራቸው። የኃጢአተኞች ጌታ ነው ክርስቶስ። የኃጢአተኞች አምላክ ነው ክርስቶስ። ኃጢአተኞችን የወደቀውን ኃጢአተኛውን አዳም የወደቀውን ማንነት ሊያነሳ ነው በስጋ ማርያም የተገለጸው ክርስቶስ። ስለዚህ የእግዚአብሔር ልጆች ልክ እንደ ማቴዎስ የውሳኔ ሰዎች መሆን አለብን። ይሄ ኃጢአታችንን ያለፈው በደላችንን ዘመናችንን ሁሉ ነገር ትተን ክርስቶስን መከተል ብቻ አይደለም፣ በኑሯችን በሕይወታችን ውስጥ እሱን ማስገባት ያ ብቻ አይደለም፣ ከዛ እሱን መምሰል። እኔ ክርስቶስ እንደመስል እናንተ እኔን ምሰሉ እንዳለ ቅዱስ ጳውሎስ ክርስቶስን መምሰል። ክርስቶስን መምሰል ማለት ምን ማለት ነው? ክርስቶስን መምሰል በትህትናችን ይገለጻል። ክርስቶስን መምሰል በፍቅር ይገለጻል። ክርስቶስን መምሰል ለሰዎች ባለን ቅን በጎ አመለካከት ይገለጻል። እግዚአብሔር ልጆች፣ ስለዚህ ቅዱስ ማቴዎስ ከዛ ከቀራጭነት ካልረባ ማንነቱ ተመልሶ ከ12ቱ ሐዋርያት ከአራቱ ወንጌላውያን ተቆጠረ። እግዚአብሔር ልጆች፣ እንደዚህ ይሄ ለኛ የሚያስተምረን ነገር ምንድን ነው ማለት ነው? የቅዱስ ማቴዎስ ሕይወት፣ የቅዱስ ማቴዎስ ትምህርት እኛም እንድንመለስ፣ እንድንቀየር፣ አዲስ ሰው እንድንሆን፣ ክፉ ማንነት መጥፎን ማንነት እንድናስወግድ እና ከክርስቶስ ጋር ህብረት እንዲኖረን ያደርገናል ማለት ነው። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። የቅዱስ ማቴዎስ በረከቱ ረድኤቱ ከሁላችን ጋራ ይሁን ለማለት እወዳለሁ። ቻናሌን subscribe ያድርጉ፣ ቤተሰብ እንሁን። ቅዱሱን የእግዚአብሔርን ቃል እንማማራለን፣ ዝማሬዎችን እንዘምራለን። በገና አለ፣ ክራር አለ፣ መሰንቆ አለ። ይኸውላችሁ በመሰንቆ እግዚአብሔርን እናመሰግናለን፣ በክራር እናመሰግናለን። በሁሉ ነገር በወንጌል እየተማርን ነፍሳችንን እናረሰርሳለን። ሀገራችን ኢትዮጵያን ይጠብቅልን። ሁላችሁም በያላችሁበት የእግዚአብሔር ሰላምና ቸርነት አይለያችሁ። ወስብሐት ለእግዚአብሔር።